ፊልሙ የሚጀምረው እውነተኛ ታሪክ መሆኑን በመግለጽ ነው። የፊልሙ ዋና ገጸ ባህሪ ፋዘር ጋብርኤል አሞር ይባላሉ። እሳቸው የቫቲካን ዋና አጋንንት አውጪ ሲሆኑ በሺዎች የሚቆጠሩ የአጋንንት ማስወጣት ስራዎችን የሰሩ ሰው ናቸው። ታሪኩ የሚጀምረው በ1987 በጣሊያን ሀገር ነው። ጋብርኤል አሞርስ አንድ በጋኔን የተያዙ ወጣት ለማዳን ይሄዳሉ። ፋዘር ጋብርኤል አሞርስ ራስ ክሮው በሞተራቸው ተጭነው ወደ አንድ ቤት ይገባሉ። እዚያም አንድ ወጣት በጋኔን ተይዞ በአልጋ ላይ ታስሯል። ወደ ክፍሉ ሲገቡ ጋኔኑ መጮህ ይጀምራል። ጋኔኑ በልጁ ድምፅ በመሳለቅ አሞርዝ መጣህ? ለምን መጣህ? ይህ ልጅ የእኔ ነው ይለዋል። አይ የዚህ ልጅ አካል የፈጣሪ ነው፣ አንተ ግን ለምን እዚህ እንደቆየ አውቃለሁ፣ ደካማ ስለሆንክ ነው ይለዋል አሞርዝ። አሞርዝ ጋኔኑን ለማናደድ ይሞክራል። አንተ ተራ ጋኔን ነህ፣ ምንም ኃይል የለህም ይሉታል። ጋኔኑ እየተናደደ ክፍሉን ያናውጠዋል።
Could you possess the pig?
እስኪ ጀግና ከሆንክ ወደዚህ አሳማ ግባ ብለው አንድ አሳማ ወደ ክፍሉ እንዲገባ ያደርጋሉ። ጋኔኑ በታላቅ ጩኸት ከልጁ ወጥቶ ወደ አሳማው ይገባል። አሳማው በኃይል መጮህና መፈራገጥ ይጀምራል።
Have you done it? No, I
በዚያው ቅጽበት አሞርዝ ረዳታቸውን ትዕዛዝ ይሰጣሉ። ረዳቱ አሳማውን በጠመንጃ ይተኩስበታል። ውጤቱ ጋኔኑ አሳማው ሲሞት አብሮ ይሞታል ወይም ይባረራል። ልጁ ወዲያውኑ ወደ ራሱ ይመለሳል። አሞርዝ ጋኔን አንዳንድ ጊዜ እንደ ሕፃን ልጅ ነው፣ ማታለል ይፈልጋል ይላሉ።
God is with you.
ትዕይንታችን ሲቀየር ጁሊያ የተባለች እናት ከሁለት ልጆቿ ኤሚ እና ሄንሪ ጋር ወደ ስፔን ትጓዛለች። የሟች ባሏን የድሮ ቤተ መንግስት አድሳ ለመሸጥ ነው የመጣችው። ቤቱ ግን ለብዙ ዘመናት ተዘግቶ የቆየና ጥቁር ምስጢር የያዘ ነው። ገና ግቢ ውስጥ ሲገቡ ሄንሪ የሆነ የማይታይ ነገር እንዳለ ተሰምቶታል። ሄንሪ ዝምተኛ ነው። ኤሚ ደግሞ ይህ ቤት ይሸታል፣ ለምን መጣን እያለች እናቷን ትከራከራለች። ሰራተኞች በቤቱ የታችኛው ክፍል ላይ ጥገና ሲያደርጉ አንድ የታሸገ በር ይሰብራሉ። በዚያ ቅጽበት አንድ ክፉ መንፈስ ይወጣል። ሁሉም ሰው በጨለማ ውስጥ ሆኖ ሲደናገጥ፣ ትንሹ ሄንሪ ብቻውን ወደ ታችኛው ክፍል ይወርዳል። ጋኔኑ መጀመሪያ ያገኘው እሱን ይመስላል። ሁለት ሰራተኞች የታችኛውን ክፍል ሲጎበኙ አንድ የተቦረቦረ ቀዳዳ መሰል ግድግዳ ያሉ። ጠጋ ብለው ሲመለከቱ ክዳኑ ላይ የቫቲካን የቆየ አርማ አለ። ሰራተኛው ምንም ሳያስብ ክዳኑን በኃይል ይሰብረዋል። ወዲያው ችቦ ማቀጣጠያውን ሲለኩሰው በዚያ ቅጽበት ከውስጡ የሚወጣው ጋዝ ወይም ጭስ ሰራተኛውን ይለበልበዋል። ከጥልቁ የወጣው ክፉ መንፈስ አሁን በቤቱ ውስጥ ተለቋል። ትዕይንታችን ሲቀየር
ፋዘር ጋብርኤል በታዋቂው ላምብራታ ሞተራቸው ተጭነው ቆባቸውን አጣፍተው በቫቲካን ቅጥር ግቢ ውስጥ በፈገግታ ያልፋሉ። ከዚያም ቀጥታ ወደ ቫቲካን የፍርድ አዳራሽ ይገባሉ። እዚያም በቁጣ የተሞሉ ከፍተኛ ጳጳሳት ይጠብቋቸዋል። አንድ ወግ አጥባቂ ጳጳስ ካርዲናል ሱሊቫን በጋብርኤል የአጋንንት አወጣጥ ዘዴ ደስተኛ ባለመሆኑ ጥያቄ ያቀርብባቸዋል። ካርዲናልም እንዲህ ይለዋል። ፋዘር ጋብርኤል፣ ሰሞኑን በጣሊያን መንደር ያደረጉት ነገር ምንድን ነው? አሳማ ላይ መተኮስ፣ ይህ አጋንንት ማውጣት ነው ወይስ ትርኢት ብለው ይጠይቋቸዋል። ፋዘር ጋብርኤል ፈገግ ብለው አሳማው እኮ አልተጎዳም፣ ቁርስ ሆኗል። ዋናው ቁም ነገሩ ግን ልጁ ነፃ መውጣቱ ነው ይሏቸዋል። ካርዲናልም በቁጣ አጋንንት የሚባል ነገር የለም፣ ያ ልጅ የአእምሮ ችግር ብቻ ነው ያለበት፣ እናንተ የምታደርጉት ድርጊት የቤተ ክርስቲያኗን ስም ያጠፋል ይሏቸዋል። ጋብርኤል ድምፃቸውን ዝቅ አድርገው ነገር ግን በቁርጠኝነት እንዲህ ይላሉ። ክፉ መንፈስ ወይም ሴጣን እውነተኛ ነው። የእሱ ትልቅ ስኬት ደግሞ ሰዎች እሱ የለም ብለው እንዲያምኑ ማድረግ ነው። እናንተ እዚህ ቢሮአችሁ ተቀምጣችሁ መጽሐፍት ስታነቡ፣ እኔ ግን በየቀኑ ከእሱ ጋር ፊት ለፊት እጋፈጣለሁ። ካርዲናልም ቀጠል ብሎ ፈቃድ እንዲሰረዝ ለሊቀ ጳጳሳቱ እናሳስባለን ይላል። ፋዘር ጋብርኤልም ተነስተው እየወጡ መልካም ዕድል፣ እኔ የምሰራው ለርዕሰ ሊቃነ ጳጳሳቱ ብቻ ነው። ቅሬታ ካላችሁ እሳቸውን አነጋግሩ። ፋዘር ጋብርኤል በቫቲካን ውስጥ ቢሰሩም ለቢሮክራሲ ግድ የላቸውም። ዋና ዓላማቸው ሰዎችን ማዳን ብቻ እንደሆነ ያሳያል።
ትዕይንታችን ሲቀየር ሕፃን ሄንሪ በአልጋ ላይ ተኝቶ መንቀጥቀጥ ይጀምራል። እህቱ ሮጣ ልታድነው ብትሞክር አሁንም መንቀጥቀጡን አላቆመም። እናቱን ጠርታው ስታሳያት አሁንም ሄንሪ ይንቀጠቀጣል። ከዛ ወደ ራሱ ሲመለስ እናቴ ብሎ ይጣራል። ከዛ ሁለቱም አይዞ ልጄ ብለው ሲያቅፉት
ሄንሪ መጀመሪያ ላይ ዝምተኛ ይሆናል። ሄንሪ በድንገት ንግግሩ ይቀየራል፣ ድምፁ ይጎረናል። እናም በላቲን ቋንቋ መሳደብ ይጀምራል። ከዚያም በድንገት እናቱን ትሞቻለሽ ብሎ ይጮህባታል። ዶክተሮቹ መጥተው ሲመረምሩት ሄንሪ የገዛ ፊቱን በጥፍሩ ይቧጭራል። ሳይንሱ ሊረዳው አልቻለም። ጋኔኑ በሄንሪ አካል ሆኖ ቄሱን አምጡልኝ ብሎ ይጮኻል። ይህን ጥሪ በቀጥታ ወደ ቫቲካን ይደርሳል። የሀገር ውስጥ ዶክተሮች በሽታው ሊያውቁት አልቻሉም። በቫቲካን በኩል ርዕሰ ሊቃነ ጳጳስ the Pope ጋብርኤል አሞርዝን ጠርተው ወደ ስፔን እንዲሄዱ ያዙታል። ይህ ጉዳይ ከባድ ነው ይሏቸዋል። በላምብሬታ ሞተራቸው ተጭነው ስፔን ይደርሳሉ። እዚያም የሀገር ውስጥ ወጣት ቄስ የሆነው ፋዘር ስኩዌቤል ጋር ይገናኛሉ። ስኩዌቤል በጣም ፈርቷል፣ ምክንያቱም እንዲህ አይነት ነገር አይቶ አያውቅም። አሞርዝ ስፔን ሲደርሱ ነገሩ ከጠበቁት በላይ ከባድ እንደሆነ ይረዳሉ። ወጣቱ ቄስ ስኩዌቤል ሊረዳቸው ይሞክራል። ነገር ግን ገና ልምድ የሌለውና በውስጡ የራሱ ሚስጥር ያለው ሰው ነው። ሁለቱ ቄሶች በጸሎት ተዘጋጅተው ወደ ሄንሪ ክፍል አመሩ። አሞርዝም ብቻውን ይገባል። አሞርዝ በሩን ከፍቶ ሲገባ ሄንሪ በአልጋው ላይ ተኝቶ በክፉ ፈገግታ ይጠብቃቸዋል። ክፍሉ ውስጥ ያለው ሽታ ደስ አይልም። አሞርዝ መስቀላቸውን አውጥተው በልጁ ፊት ይይዛሉ። ሄንሪ ግን አይፈራም፣ እንዲያውም መሳቅ ይጀምራል። ጋኔኑ በሄንሪ ድምፅ በመሳለቅ ጋብርኤል በመጨረሻ መጣህ፣ ና ና ቅረብ ይለዋል። የካቲት 14 የሆነውን ነገር እናውራ ብሎ ይሳለቅበታል። ጋኔኑ አሞርዝን በስሙ ብቻ ሳይሆን እሳቸው ብቻ የሚያውቁትን ሚስጥር ጭምር እየነገረ ሊያሸብራቸው ይሞክራል። አሞርዝ ግን አንተ ውሸታም ነህ በማለት ጸሎታቸውን ይጀምራሉ። አሞርዝ ጋኔኑን ስሙን እንዲናገር ሲያስገድዱት ሄንሪ በውስጡ ያለው ጋኔን በታላቅ ኃይል መጮህ ይጀምራል። ስምህን ንገረኝ፣ በኢየሱስ ስም አዝሃለሁ። ጋኔኑም ስሜን ብነግርህ ጭንቅላት ይፈነዳል፣ እኔ የገሃነም ንጉሥ ነኝ ይለዋል። አሞርዝ የካቲት 14 ላይ ውጊያ ላይ ሳለ ጓደኞቹ ሲረፈረፉ እሱ እንደ ሞተ አስመስሎ ማምለጡንና ያለፈውን ኃጢአቱን አስታውሶ በድክመቱ ስለመጣበት ንስሐም ስላልገባ ፈርቶ ይወጣል። አሞርዝ ጋኔኑን ተራ አለመሆኑን ይረዳል። ጋኔኑ አሞርዝንና ስኩዌቤልን በውስጣቸው ባለው ጥፋተኝነት ሊያጠቃቸው ይሞክራል። አሞርዝ በጦርነት ጊዜ ካጋጠማቸው ትዝታና አንዲትን ልጃገረድ ማዳን ባለመቻላቸው ይሰቃያሉ። ስኩዌቤል ደግሞ ካጠፋው የዝሙት ኃጢአት ጋር ይፋለማል። ሁለቱ ቄሶች ጋኔኑን ለማሸነፍ በቤተ መንግስቱ ስር ያለውን ሚስጥራዊ ዋሻ ይፈትሹታል። ከፋዘር ስኩዌቤል ጋር ሆነው በእጃቸው ፋኖስ ይዘው ወደ ታችኛው ክፍል ይወርዳሉ። አሁን ነገሩ ይበልጥ እየጠነከረ መጣ። አሞርዝ ይህ ጋኔን ለምን እዚህ ቤት ላይ እንደተጣበቀ ለማወቅ ወደ ታችኛው ክፍል ወረዱ። እዚያም ለዘመናት ማንም ያልረገጠው በቫቲካን ትዕዛዝ የታሸገ ሚስጥራዊ ቦታ አገኙ። በዋሻ ውስጥ በሰንሰለት የታሰሩ አጽሞች ያገኛሉ። አሞርዝ ግድግዳው ላይ ያሉትን ምልክቶች ይመለከታሉ። የድሮ የላቲን ጽሑፎችና የሰይጣን አምልኮ ምልክቶች አሉ። አሞርዝ የቆዩ መጻሕፍትን ሲያነቡ ደንግጠው ይህ ተራ ቦታ አይደለም፣ ይህ ለዘመናት ተደብቆ የቆየ ሲኦል ነው።
በ15ኛው መቶ ክፍለ ዘመን የነበረ በቤተ ክርስቲያን ስም የተፈጸመው የስፔን ኢንኩዊዚሽን ወቅት የነበረው ግድያና ስቃይ የተፈጸመው በራሱ በጋኔን በተያዘ ቄስ እንደነበረ ይረዳሉ። ቫቲካን ይህንን ታሪክ ደብቃው ቆይታለች። ጋኔኑ ቤተ ክርስቲያንን ከውስጥ ሆኖ እያፈረሰ ነበር። ቫቲካን ደግሞ ስሟ እንዳይጠፋ ይህን ታሪክ ደብቃው ኖራለች። ጋኔኑ አሁንም የፈለገው አሞርዝን በመቆጣጠር የቫቲካንን መዋቅር ማጥፋት ነው። አሞርዝ ያን ጥንታዊ መጽሐፍ ሲያነቡ የጋኔኑን ስም ያገኛሉ። ስሙ አስማዲየስ ይባላል። የገሃነም ንጉሥ ካልናቸው ሰባት ዋና አጋንንት አንዱ ነው። እሱ የፈለገው ሄንሪን አይደለም። እሱ የፈለገው እኔን ነው። እስኩዌቤልም ለምን እርሶን ይፈልጋል Father ብሎ ይጠይቀዋል። አሞርዝም እኔን ከተቆጣጠረ ወደ ቫቲካን ገብቶ ርዕሰ ሊቃነ ጳጳሳቱንና መላው ቤተ ክርስቲያንን ማጥፋት ይችላል፣ እቅዱ ይህ ነው ይሉታል። አሞርዝና ስኩዌቤል ከዋሻው ወጥተው ወደ ክፍሉ ይገባሉ። አሞርዝ አሁን ጋኔኑ ስሙ አስማዲየስ መሆኑን ስላወቁ ኃይሉን ለመስበር ተዘጋጅተዋል። አሁን የመጨረሻው ሰዓት ደርሷል። አሞርዝና ስኩዌቤል የለበሱትን ካባ አጥብቀው መስቀላቸውን ይዘው ገቡ። ሄንሪ ሊሞት ጥቂት ሰከንዶች ብቻ ነው የቀሩት። ጋኔኑ በልጁ አካል ሆኖ እናቱን ጁሊያንና እህቱን ኤሚን ግድግዳ ላይ አጣብቆ እያሰቃያቸው ነው። አስማዲየስ አሞርዝን ሲያይ በቁጣ ይጮኻል። የክፍሉን ዕቃዎች በሙሉ ወደ እነርሱ ይወረውራል። ሄንሪ ድንገት አፉን ከፍቶ እባብ የሚመስል ነገር ያወጣል። ክፍሉ በጭስ ይሞላል። ጋብርኤል እኔን ማሸነፍ አትችልም። እኔ ከጥንት የነበርኩ የገሃነም ንጉሥ ነኝ፣ አንተ ደካማ ቄስ ነህ ብሎ ያፌዝበታል አስማዲየስ። Father አሞርዝም በታላቅ ድምፅ ጸሎት ይጀምራሉ። በክርስቶስ ስም አዝሃለሁ፣ ስምህን አውቀዋለሁ፣ አስማዲየስ ከዚህ ልጅ ውጣ። ጋኔኑ ሄንሪ ሊገለው ሲቃረብ አሞርዝ አንድ አደገኛ ውሳኔ ይወስናሉ። አሞርዝ ሄንሪን ይዘው እኔን ውሰደኝ፣ ልጁን ልቀቀውና እኔን ተቆጣጠረኝ ብለው ይጮኻሉ። ጋኔኑ በደስታ እየሳቀ ከሄንሪ ወጥቶ ወደ አሞርዝ ይገባል። ሄንሪ ወደ እናቱ እቅፍ ይወድቃል። አሞርዝ ግን መልካቸውን ይለውጣል። አይኖቻቸው ይጠቁራሉ። አሞርዝ በራሳቸው ላይ ቁጥጥር እያጡ ሲመጡ ራሳቸውን ሊገሉ ይሞክራሉ። ነገር ግን ጋኔኑ ይከለክላቸዋል። ወጣቱ ቄስ እስኩዌቤል መጀመሪያ ቢፈራም አሞርዝ ሲሰቃዩ ሲያይ ጥንካሬ ያገኛል። የአሞርዝን እጅ ይዞ ጸሎቱን ይቀጥላል። ሁለቱ ቄሶች በአንድ ድምፅ የጌታን ጸሎት ይደግማሉ።
ቤቱ ይናወጣል፣ ግድግዳው ይፈረካከሳል። አስማዲየስ ከአሞርዝ አካል ውስጥ ሆኖ ይጮኻል፣ ይቃጠላል። እዚህ ጋር ነው ድሉ የሚመጣው። ሁለቱ ቄሶች ኃጢአታቸውን ተናዘው ስለተቆራኙ ጋኔኑ ሊለያያቸው አልቻለም። በታላቅ ብርሃንና ፍንዳታ አስማዲየስ ተሸንፎ ወደ ጥልቁ ዋሻ ተወረወረ። ርዕሰ ሊቃነ ጳጳሳቱ አሞርዝን ያመሰግናሉ። አሞርዝ ግን ስራቸው ገና እንዳላለቀ ይናገራሉ። በዓለም ዙሪያ ያሉ 200 የሚሆኑ ክፉ ቦታዎች እንዳሉና እነሱን ለማጥፋት ከስኩዌቤል ጋር በመሆን አዲስ ተልዕኮ እንደሚጀምሩ ያሳያል። ቤተሰቡ ነፃ ይወጣል። አሞርዝና ስኩዌቤል በሕይወት ተርፈው ከቤቱ ይወጣሉ። ጦርነቱ አበቃ ለጊዜው። አሞርዝ ወደ ቫቲካን ተመልሰው ርዕሰ ሊቃነ ጳጳሳቱን ያገኛሉ። ጳጳሱ አንድ ትልቅ ካርታ ያሳያቸዋል። በዓለም ዙሪያ አስማዲየስ እና ጓደኞቹ የተደበቁባቸው 200 ተጨማሪ ቦታዎች አሉ። እንሂድ፣ ገና ብዙ አጋንንት የሚወጡ አሉ ብለው ታሪካችን እዚህ ላይ ያበቃል። The Pope's Exorcist አስፈሪ ታሪክ። እውነተኛው Father አሞርዝ እስከ ሕይወታቸው ፍጻሜ ድረስ ከ100,000 በላይ አጋንንትን እንዳወጡ ይነገራል። ቪዲዮን ከወደዳችሁት like፣ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቀጣይ የትኛውን ፊልም እንደሰራላችሁ ትፈልጋላችሁ? እስከሚቀጥለው ቪዲዮ ሰላም ቆዩልኝ።